እናንተ የኔ ዘሮች፣ እውነት የራቃችሁ፣ በሞት እስራት ውስጥ ያላችሁ፣ ዝም ብላችሁ አዳምጡኝ።
መንፈሳዊ ድራማ የነፍስና የስጋ ምጉት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ እናት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬም እንደተለመደው ምዕራፍ 3 የነፍስና የስጋ ምጉት ድራማ ወደ እናንተ ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁን ቆዩ። አይ ዝምታ! አየህ አዳም፣ የስጋህን ዝምታ አትጥላ። ሁሌም ቢሆን የስጋህን ቅዠት ያለመስማት የነፍስህን ጣፋጭ ስማ። ደግሞ የአንተን ስነ ምግባር በሕይወትህ ዕጣ ውስጥ ቀይረው እና ስጋህን ልትገዛ ይገባሃል። ሌሎች ድል የሚያደርጉትን በእርግጥም እርሱ ኃያል ነው። ነገር ግን በስጋህ ላይ ደህንነትን የሚያመነጩ እሱ በኃያልነቱ በእውነት ከሆነ ይልቃል። እና አዳም፣ እኔን የማረው ፈጣሪ ብቻ ነው። አየህ፣ ስጋህን በመንፈሳዊ ተድላ በማጥበቅ ዘወትር በእግዚአብሔር ጥላ ሕግ ልትኖር ይገባሃል። ደግሞ ስለ ድል አድራጊነት ግርማ ሞገስም የሚበዛው ጭፍሮችና ባለሟልነት ብቻ ሳይሆን ከውድቀት በኋላ በንስሐ ለመመለስ መወሰን ነው። አየህ አዳም።
አዎ ነፍሴ፣ የምርጫ የእውነት እስትንፋስ ሸተተኝ። አምላኬ የእግዚአብሔር ቃሉ በስጋ የሸፈነ የተሸፈነው የሁለት ምርጫዬ በአንቺ አንደበት ቀለጠ። የራቀኝ እውነት ሀቅ ተጎራበተኝ።
መጸጸትህ ጥሩ ነው አዳም። አዳም፣ የንስሐ ነጻነት አንድ ብቻ ነው። እርሱም ወደ እግዚአብሔር ለመቅረብ ሕይወትህን መቀየር ይኖርባል።
ለቃሌ ቃል ገባሁልሽ፣ ለአምላኬ ለፍቅሩ ልገዛ በቸርነቱ ላላመልጥ የጽድቅን ጸባይ ነጠቅኩ፣ መሸሸጊያ መጠጊያም አደረግኩ። ደግሞ በሁለት ሀሳብ ላልጨነቅ እብረከረካለሁ። ለጌታ ነፍሴን ሆይ ቃል ገባሁልሽ።
መጸጸትህ ጥሩ ነው አዳም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ከቀራንዮ የብርሃን ሕግ ሰላምህ ተመለሰ፣ ከአጋንንት እስራት ነፃ ወጣህ። ነፍስህ በገነት መንደር በሰላም ዘመረች።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ።
እናንተ የኔ ዘሮች፣ እውነት የራቃችሁ፣ በሞት እስራት ውስጥ ያላችሁ፣ ዝም ብላችሁ አዳምጡኝ፣ ቃሉን ላካፍላችሁ። በኃጢአት ተጥዬ በዚች ሞት መንደር ነፍሴን ተሰውራ ከስጋዋ ሰነፍ ዘርን ዘራች። ሐሴትን ለማድረግ ነበር የኔ ሐሳብ፣ በደስታን መኖር ነበር ግን።
አዎ አዳም፣ እኔ በበኩሌ አምናለሁ። ወንድምና እናት አባቴ አሉኝ የምለው የሚያሳርፈኝ፣ ችግሬን የምነግረው፣ በክንዱ የሚያሳርፈኝ፣ ኑረፉ ኑረፉ በጌታ ሰላማችሁን የሚሰጠው እርሱ ነው ንጉሱ። ኑ።
የአምላኬ ፍላጎቱ ብርቱ ነው፣ ሳልፈልግ መጥቶ የእሱ ሊያደርገኝ ነው። እኔና መሰሎችም መንግስቱን እንድንወርስ መከራው እንዲያበቃ በቃሉ እንኑር፣ ለሕጉ እንገዛ። ማንቀላፋት በስጋዊ ደሴት የስጋ ኑሯችን ይምረን እንደሬት። መዘመር ይብቃን፣ ይብቃን መዘመር። እኛም በባህር አገር ቋንቋ መዘመር ይብቃን፣ ይብቃን መዘመር። እኛም ዛሬ እንኑር፣ ዛሬውን እንመን። ደግሞ ኑሪ ስጋዬን ተገዢ፣ ኑሪ ስጋዬን ተገዢ፣ መስክሪ ለጌታሽ በግድ፣ መስክሪ ለጌታሽ በገሃድ።
አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33። ወንድሞቻችን እያሳቷቸው ክፉ ነገርን መልካሙን ጠባይ ያበላሻሉና ለጽድቅ ትጉ፣ አትሳቱ። እግዚአብሔርን የሚያውቁ ሰዎች አሉና፣ ነገር ግን እንዳትፈሩ። ይሄንም እላችኋለሁ፣ ሙታን እንዴት ይነሳሉ? የሚነሱትስ በምን ኃይላቸው ነው? የሚሉም አሉ። አንተ ሰነፍ፣ አንተ የምትዘራውንም አካል ካልፈረሰ አይበቅልም። የምትዘራውም ስንዴም ቢሆን የሌላም ቢሆን የምትዘራው ቅንጣት ብቻ ናት እንጂ ይሄንም በኋላ የሚገኘው አገዳው አይደለም። እግዚአብሔር ግን እንደወደደ አገዳውንም ይሰጠዋል። ለእያንዳንዱም ዘርን አገዳውን የራሱ ነው። የፍጥረታትም ሁሉ አካል አንድ አይደለምና፣ የሰው አካሉ ሌላ ነው፣ የእንስሳ አካሉም ሌላ ነው፣ የወፍ አካሉ ሌላ ነው፣ የዓሣ አካሉም ሌላ ነው። ሰማያዊ አካል አለ፣ ምድራዊ አካል አለ። ነገር ግን በሰማይ ያለው አካል ክብር ነው፣ በምድርም ያለው አካል ክብር ነው። የፀሐይ ክብር ሌላ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብት ክብራቸው ሌላ ነው። ኮከብ ከኮከብ ክብራቸው ይበልጣልና። የሙታን ትንሣኤያቸው እንዲህ ነው። በሚፈርስ አካል ይዘራል፣ በማይፈርስ አካል ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ሥጋዊ አካል ይዘራል፣ መንፈሳዊ አካል ደግሞ ይነሳል። ሥጋዊ አካል አለ፣ መንፈሳዊ አካል ደግሞ አለ። መጽሐፍ እንዲህ ብሏልና የመጀመሪያው ሰው አዳም በነፍሱ ሕያው ሆኖ ተፈጠረ። ሁለተኛ አዳም ድግም ሕይወቱም ምስጢርም መንፈስ ነው። ነገር ግን አስቀድሞ ሥጋዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። መጀመሪያ ሰው ከመሬት የተገኘ መሬታዊ ነው። ሁለተኛ ሰው ከሰማይ የወረደ ሰማያዊ ነው። መሬትም ኑ እንደዚህም እንደዚህ መሬታዊ ናቸው። ሰማያዊም እንደዚህ እንደ ሰማያዊ ናቸው። የመሬታዊ መልክም እንደ ለበሰም እንዲህ ሰማያዊ መልክም ድግም እንለብሳለን። ወንድሞቻችን ሆይ ይሄንም እነግራቸዋለሁ፣ ሥጋዊና ደማዊ እግዚአብሔርን መንግሥት አይወርሱም። የሚወርሰው ይዋረሳል። እነሆ አንድ ምስጢርም እነግራችኋለሁ፣ ሁላችንም የምንሞት አይደለንም። ነገር ግን የኋለኛይቱን መልእክትም ሲነፋ ሁላችንም እንደ ዓይን ጥቅሻም በአንድ ጊዜ እንወጣለን። መለኮትም ይነፋል፣ ሙታንም የማይፈርስም ሆነው ይነሳሉ፣ እኛም እንወጣለን። ይህንም የሚፈርሰው የማይፈርሰውም እንወጣለን። ነገር ግን የማይፈርሰው የማይፈርሰውንም ይህም የሞትም የሚሞቱም የሞቱም ይነሳሉ ዘንድም አለና። ይህም የሚፈርሰው የማይፈርሰው በለበሰው ጊዜ የሚሞትም የማይሞትም በለበሰ ጊዜ ሞት በሚሸነፍ ተውጧል የተባለው ያን ጊዜ ይፈጸማል። እንዲህም ሞትም እንዲህ መውጊያው ወዴት አለ? መቃብር ሆይ አሸናፊህ ወዴት አለ? የሞት መውጊያ ኃጢአት ናት፣ የኃጢአትም ኃይሏ ኦሪት ናት። በጌታችን በኢየሱስ ክርስቶስ ድል መንሳት ለመስጠት ለእግዚአብሔር ምስጋና ይሁን። አሁንም የተወደዳችሁ ወንድሞቻችን ሆይ የጸናችና የማትናወጥ ሁኑ። ዘወትር በጎ ምግባርንም አብዝታችሁ ለእግዚአብሔር አበርክቱ። ስለ ጌታችን መድከማችሁም ለከንቱ አይደለምና እናንተም ታውቃላችሁ።
አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ይሁን። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እያመሰገንን subscribe፣ share፣ like በማድረግ ለሌሎች ቤተሰብ እንዲደርስ አድርጉልን። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልን። እናመሰግናለን።